ሰላም ጤና ይስጥልኝ። እንደምን አላችሁ ውድ የመርሃ ግብራችን ተከታታዮች፣ እንደተለመደው ዛሬም አጠር ያለ ጽሑፍ እንዳቀርብላችሁ እድሉን ያገኘሁት እኔ ወንድዬ ኮንታ ነኝ። የሐሳቤ መነሻ ኑ እንውረድ፣ የጠፋውን ሰው ፍለጋ እንሂድ፣ ከዚያም ሰው ሆነን ሰው እንፍጠር ይሰኛል። ታዲያ እኛ የት ነን? የጠፋ ሰው የሚባለው ማን ነው? ሰው ሆነን ሰው የምንፈጥረው አሁን ምንድን ነን? የሚሉ ሐሳቦችን ወይም ጥያቄዎችን በመንጋ ካበደ ሕዝብ መሃል ሰው መሆኑን ያወቀ ሊያነሳቸውና ሊመልሳቸው የሚገቡ ጥያቄዎች ናቸው ብዬ አምናለሁ። ምክንያቱም አሁን ላይ እየሆን ያለነው ከሰው ተርታ በወጣ መልኩ ከህሊና በላይ የሆኑ እጅግ ነውሮች እየተፈጸሙ ነው። ስለዚህ ሰው ወደ ማንነቱ ወደ ቀልቡ እንዲመለስ ሁላችንም በገባን ልክ ነገሮችን የመግለጥ ግዴታ ስላለብን ይህንን ሐሳብ እንደ ርዕስ ላነሳው መልካም ፍቃድ ይሆነዋል። እንግዲህ ሰው የዚህ ዓለም ታላቅ ግኝት ነው። የዚህ ድንቅ ፍጥረት ግኝት ባለቤት ደግሞ ፈጣሪ ነው ብለን እናምናለን። የሰውን ልጅ ካለመኖር ወደ መኖር ያመጣው ፈጣሪ፣ የሰው ልጅ ካለመኖር ወደ መኖር የመጣው በፈጣሪ በጎ ፈቃድ ነው። ታዲያ ወርቅ፣ አልማዝ፣ እንቁን የመሳሰሉ የከበሩ ውድ ማዕድናት እያሉ ፈጣሪ መልኩን የገለጠው መልኩን ለዓለም የገለጠው በመልከ አዳም አፈር ነው። የሰው ልጅ የከበሩና ውድ እያለ የሚጠራቸውን ማዕድናት ፈጣሪ ወደ ጎን ትቶ አዳምን ከአፈር ያበጀው ለሰው ልጅ ፍቅር ወይንም ግድ ስለሌለው ነው ወይንስ ፈጣሪ አፈርን የመረጠው የተለየ ድንቅ ዋጋ ስላለው ነው? ወይም ምን አይነት ድንቅ ምስጢር ቢኖረው ነው የሚሉ ሀሳቦችን ማንሳት ተገቢ ነው ብዬ አምናለሁ። ምክንያቱም ሰው የመለኮት ድንቅ እውቀት የተደበቀበት ያልተገለጠ ገጽ ስላለው። ለምሳሌ የቀለም አፈር፣ የሸክላ አፈር፣ የከሰል ድንጋይ አፈር፣ የወርቅ አፈር፣ የብረት ድንጋይ አፈር፣ የኖራ አፈር የመሳሰሉ የአፈር ዘሮች እያሉ ከነዚህ አፈር ዘሮች መካከል እሳትና ውሃን አቻችሎ የሚይዝ ወደ አካለ ስጋነት የመቀየር ጸጋ ያለው የመለኮት እስትንፋስ የተዋጀው ሰው የተበጀው ከየትኛው አፈር ነው? ለምን ካልን አፈር ነህና ወደ አፈር ትመለሳለህ የተባለው የሰው ልጅ የተፈጠረው ከረገጥነው ለም አፈር ቢሆን ኖሮ የሰው ገላ ልክ እንደ ዛፎች ባዕድ የሆኑ ጉጣጉጥ ነገሮችን ባበቀሉ ነበር። ነገር ግን ይህ ለምን አልሆነም ነው። እንግዲህ ሰው ከመሆናችን ጋር ተያይዞ ያልመለስነው ጥያቄ ያልፈለግነው ጥልቅ እውቀት አለ የሚለውን ሐሳብ ግልጽ ለማድረግ ነው እነዚህን ጥያቄዎች ያነሷቸው። ሰው ከመሆናችን ጋር ተያይዞ እስካሁን ያልመለስነው ጥያቄ ያልፈለግነው ጥልቅ እውቀት አለ ለማለት ነው። ለዚህ ነው ገና በመግቢያዬ ኑ እንውረድ፣ የጠፋውን ሰው ፍለጋ እንሂድ፣ ከዚያም ሰው ሆነን ሰው እንፍጠር ለማለት የወደድኩት። በእርግጥ ይህን ሐሳብ ሳነሳ በምክንያት ነው። ፈጣሪ ከዙፋኑ ሆኖ አዳምን ስህተቱን በማረም ከሞት ማዳን እየቻለ መለኮታዊ ኃይሉን አምላካዊ ባህሪውን ትቶ መልከ አዳም አፈርን አካለ ስጋን ለብሶ ሰው ሆኖ ወደ ምድር የመጣው ሰውን ለመርዳት ሰው መሆን ስለሚጠበቅበት ነው። ሰው ለመርዳት ሰው መሆን ስለሚጠበቅበት ነው። ምክንያቱም ክርስቶስ ኢየሱስ ክብሩን፣ ሀብቱን፣ ኃይሉን፣ ሞገሱንና ስልጣኑን ትቶ ዲፕሎማ፣ ዲግሪ፣ ማስተሬት ሳይኖረው ባዶውን ወደ ሰው የመጣው ሰው በመሆን የሚያተርፈው ከመርዳትም በላይ ሕይወት ስለሆነ ነው። ሰው በመሆኑ የሚያተርፈው ሕይወት ስለሆነ ነው። ስለዚህ ሰው ሆነን ስንገኝ ሰውን ከመርዳት ባለፈ ሰውን መፍጠር እንችላለን ማለት ነው። ምክንያቱም ኢየሱስ ታላቅ ክብሩን ትቶ ታናሽ ወደ ሆነው ሰው ወይም ታናሽ የሆነውን አዳምን መሆን በመቻሉ ወይም ሰውን መሆን በመቻሉ ሳይማር ያስተምር፣ ሳይከፈለው ያገለግል፣ እየጠሉት ማፍቀር፣ እየገደሉትም ምሕረት ማድረግ ይችል ነበር። ስለዚህ ሰው ሰውን ለመርዳት መልአክ ወይንም አምላክ መሆን አይጠበቅበትም ማለት ነው። ታዲያ ሰው ሰውን ለመርዳት ባለስልጣን ወይንም ባለጸጋ አሊያም ዲግሪ መጫን ግብዓት ሆኖ ሊያግዘው ይችል ይሆናል እንጂ መሰረታዊ ግዴታው አይደለም። ምክንያቱም ከሌላው በተለየ ሁኔታ የተሰጠህን ሀብት ወይም ስልጣን ለግላችን ነግደን ልናተርፍበት ሳይሆን ሌሎችን በማገልገል የምናወራርደው ዕዳ ስለሆነ ማለት ነው። ከሌላው በተለየ ሁኔታ የተሰጠን ሀብት ወይንም ስልጣን ለግላችን ነግደን ልናተርፍበት ሳይሆን ሌሎችን በማገልገል የምናወራርደው ዕዳ ነው። ስለዚህ ሰው ከማንነቱ ጋር ካልታረቀ፣ ሰው መሆን ካልቻለ ማለት ነው፣ ለተፈጥሮ ካልቀረበ፣ በመልካምነት ካልሰለጠነ፣ የዚህ ዓለም ታላቅ ግኝት መሆኑ ይቀርና የከበሩ ሲል ከሚጠራቸው ሕይወት ከሌላቸው ድንጋይ ባነሰ ቁመና ዋጋው ይወርድና ይሄ አናሳ፣ ሸክላ ሰሪ፣ አንጥረኛ፣ ፋቂ፣ ባሪያ ወዘተርፈ እያለ ነውረኝነቱን በመፈጸሙ ማለት ነው አሁን ላይ ምክንያተ ቢስ በሆነ ቦታ ላይ ለመገኘታችን ምክንያት ሆንን ማለት ነው። ስለዚህ እኛ የት ነው ያለነው? ኑ እንውረድ ስንል የት ነው ያለነው ካልን ምክንያተ ቢስ በሆነ ቦታ ላይ ነን ማለት ነው። የጠፋው ያልነው ሰው ደግሞ ክርስቶስ ኢየሱስ ነው ማለት ነው። ምክንያቱም ኢየሱስ የሚመነዝረው ዶላር የሚቆጥረው ገንዘብ ሳይኖር ዓለምን የገዛው በመለኮታዊ ባህሪው ኃያልነት በጉልበቱ ሳይሆን ክፉን በመልካምነት በማሸነፍ በሰዋዊ ስብዕናው። ስለዚህ ሕይወት በእውቀት ካልተገዛች፣ በጥበብ ካልተያዘች፣ በሃይማኖት ምግባር በበጎ ካልቀናች ሰው የመሆንን ተስፋ ትገላለች። በአንድ እርምጃም ስህተት ወደ ጨለማ ትጓዛለች። በመንጋ ካበደ ሕዝብ መሃል ሰው የጠፋው ሰዋዊ እውቀቱን ሳይሆን ስሜቱን ስለተከተለ ነው። ስሜት ደግሞ የማይጨበጥ የማይዳሰስ ነፍስና አካል የሌለው ጥላ ነው ማለት ነው። እንግዲህ እውቀትና ጥበብ ምንጫቸው ፈጣሪና ተፈጥሮ ሲሆኑ ከመለኮት በስጦታ ከተፈጥሮ በውርስ የሚገኙ ናቸው። የመለኮት ትልቁ ድንቅ እውቀት የሚባለው ወይም የሚለውን ሐሳብ ለመረዳት የሞከርኩት ሰው ካለመኖር ወደ መኖር የመጣበትና ያለ ድልድይ በኢየሱስ ሰው ሆኖ በመገኘት ከሞት ወደ ሕይወት የመጣንበት መንገድ ነው። ይህንን መረዳት በጣም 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 ይኖርብናል። ምክንያቱም እውቀት ሊገዛን ይገባል። የዚህ ዓለም ትልቁ ሀብት እውቀት ሲሆን የወዲያኛው ደግሞ ጥበብ ነው። እውቀት ያኖራል፣ ጥበብ ያሻግራል። እና ሰው መለኮታዊ እውቀት የተደበቀበት ነው በሚል ሰው መለኮታዊ እውቀት የተደበቀበት ነው ማለት ፈጣሪ ሰውን በአርአያችንና በአምሳላችን እንፍጠር ሲል የወሰነው በጎ ፍቃዱ የተፈጸመብን የስውር ጥበቡ ውጤት በመሆናችን ከሰዋዊ ማንነታችን በማፈንገጥ ከሕሊናችን የተሰወረው ሚስጢር የሚገለጥልን የመሲሁን ባህል መላበስ ስንችል ወይም ፈልገን የምናገኘውን እውቀት ለመልካምነት መጠቀም ማስተዳደር የሚችል ልብና ሕሊና ሲኖረን ነው። ስለዚህ አንድ ሰው ለምሳሌ አንድ ሰው ክርስቶስ ኢየሱስን ተቀበለ ማለት መልካም የሆኑ ነገሮች አለቃው እንዲሆን ፈቀደ ማለት ነው። አንድ ሰው ኢየሱስ ክርስቶስን ተቀበለ ማለት መልካም የሆኑ ነገሮች ሁሉ አለቃው እንዲሆን ፈቀደ ማለት ነው። ከዚህ ጋር ተያይዞ እመቤታችንን መመልከት እንችላለን። እመቤታችን ንጽሕት ቅድስት ድንግል ማርያም እርክስናን በመጸየፍ ራስን በመግዛት ሰውነቷ እርክስናን በመጸየፍ ራስን በመግዛት ሰውነቷ የቅዱስ መንፈስ ማደሪያ በመሆን የዓለም መድኃኒት የሆነውን መልካሙን ሰው አፈራች ማለት ነው። ልክ ንብ ወደ መልካም መዓዛ፣ ዝንብ ወደ ጠነዛ ለመሳባቸው የተፈጥሮ ግዴታ እንደሆነ ሁሉ በእግዚአብሔር ፊት የሚቆመው ቅዱሱ መልአክ ወደ እመቤታችን የመጣው ቅድስናዋ ስቦት በማድነቅ የያዘችው እውነት ሕይወት መሆኑን ለማብሰር ነው። ታዲያ ለእመቤታችን ያለን አግርሞትና አድንቆት እጅግ የተለየ የሆነው ፊደል ሳትቆጥር፣ ዲግሪ ሳትጭን፣ ሳትራቀቅ፣ ሳትሰለጥን ሰው ሆና በሚገባት ቦታ ላይ ስለተገኘች ብቻ ነው። ስለዚህ የምናፈቅራት እጅግ የምናፈቅራት አካለ ስጋዋን ሳይሆን ለልጇ የከፈለችው መስዋዕትነት የእናትነት ስብዕናዋ ነው። ለሁሉም ልጆች እኩል እናት ስለሆነች ነው። እኩል እናት መሆኗን ያሳየች እናት ስለሆነች ነው። በፍጹም ልባችን ቀንና ማታ የምናመሰግናት የሚረዳንን የሚያድነንን ስለሰጠችን፣ የምናወድሳት ደግሞ ንጽህናዋን ቅድስናዋን ነው። ስለዚህ የአክብሮት ስግደት እንድንሰግድላት እምነታችንን የገዛው ተአማኝነቷ ነው። ስለዚህ ሰው ሆነን ሰው እንፍጠር የሚለው ሐሳብ የተነሳው ወይም ሰው ሆነን ሰው እንፍጠር ስንል የበጎ ሐሳብ ተሸናፊ የህይወት ትርፋማ እንሁን ለማለት ነው። አሁን ላይ ከህዝብ መሃል እንግዲህ ያው በገሃዱ ዓለም ያለውን ነባራዊ ሁኔታ እንደምንመለከተው አሁን ላይ ከህዝብ መሃል ሰው እያጣን ያለ ነው። ኮትኩተን ያፈራ ነው ሰብሉን ሳይሆን አረሙን ስለሆነ ነው። ስለዚህ እመቤታችን በቅድስና ማንነት ላይ ተገኝታ ቅዱስ የሆኑ ነገሮችን በሙሉ ወደ እሷ ከሳበች፣ እኛ ደግሞ አሁን ላይ ያሉ በሀገራችንም ሆነ በሰው ልጆች ላይ የሚፈጸሙ እጅግ በጣም ዘግናኝና አሳፋሪ ድርጊቶች የመጡት ኮትኩተን ያፈራነው ሰብሉን ሳይሆን አረሙን ስለሆነ ነው ለማለት ነው። ነገር ግን እድል አለን፣ ወይም እኛ ታላቅ ስለመሆናችን በተፈጥሮ እድል አለን። ለምሳሌ የሰው ልጅ የሰውነቱ መለያ የማንነቱ መገለጫ በሆነችው ምድር ላይ ሲኖር ሁሌም መቅደም የተሻለ መሆንን ይፈልጋል። ተፈጥሮም ልግስናዋ የበዛ ነውና የሰው ልጅ ከተፈጥሮ ጋር ባለው ቀጥተኛ መስተጋብር ከፍጥረታት ሁሉ የተሻለ ሰው ሆኖ እንዲገኝ በምድርም ይነግስ ዘንድ በልዩ ሁኔታ አንጸዋለች። ምክንያቱም የተፈጠርነው በእውቀት ነው። ወደ ምድር የመጣነውም ያለማዳላት ፍጥረትን ለመርዳት ነው። ነገር ግን እኛ የዘነጋነው ከተቀረጸ ሕግ በላይ ሕሊና ዳኛ መሆኑን ነው። ለዛም ነው ከሰዎች ሕሊና በሚመነጩ አሲዶች ሰውነታችን እየጠወለገ መልካምነት እየከሰመ ያለው። ስለዚህ ሰው የመሆን እሳቤ የመጣው ከላይ ከሰማይ በመሆኑ ሀሳባችን ምድራዊ ብቻ ሆኖ ተጭኖን እየሰመጥን ስላለ በህሊናችን ቁልቁል እየወረድን ነው እና እንንቃ፣ ለሰውነት እንብቃ በሚል መነሻ ሀሳብ እና መድረሻ ሀሳብ መልእክቴን የምቋጨው ሰው ለመርዳት ሰው መሆን በቂ ነው። ሰው ሆነን ሰው እንፍጠር እላለሁ። እንግዲህ ስላደመጣችሁኝ እጅግ በጣም አመሰግናለሁ። ባነሳኋቸው ሀሳቦች ውስጥ ወይም በገለጽኩት ቃላት ውስጥ የተጠቀምኩት የማይገባ ቃል ካለ ለመታረም ዝግጁ ነኝ። እንግዲህ በሌላ ዝግጅት፣ በሌላ መርሃ ግብር፣ በሌላ ሀሳብ እስክንገናኝ ጤና ይስጥልኝ። ደህና ሁኑ እላለሁ። አመሰግናለሁ።